ሰላም ሰላም፣ እንዴት ናችሁ ቤተሰብ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ማሳያችሁ የአዋዜ አሰራር ነው። አዋዜ ለመስራት እንግዲህ እዚህ ጋር ዝንጅብልና ነጭ ሽንኩርት ልጬ አጥቤ አዘጋጅቻለሁ። ከዛ በመቀጠል እንደዚህ አነሳ አነሳ አድርገን እንከትፈዋለን፣ ደቀቅ እንዲልልን ማለት ነው። እንደዚህ ከትፈን ካዘጋጀን በኋላ ወደ መፍጫችን ጨምረን እንፈጨዋለን። ነጭ ሽንኩርቱንም ዝም ብዬ የዚህ ሀገር ነጭ ሽንኩርት ተለቅ ተለቅ ያለ ስለሆነ ዝም ብዬ ከሁለት ከሁለት አድርጌዋለሁ። በደንብ ውስጡን የነጭ ሽንኩርት ወደ ውሃው እንዲወጣልኝ አስቤ ነው። ምክንያቱም አሁን አዋዜውን የምንሰራው በውሃው ነው፣ በዝንጅብልና በነጭ ሽንኩርት ውሃ እንጂ ይሄን እንትኑን አናስገባው። አጋጣሚ ሆኖ የጁስ የሽንኩርት መፍጫ የተበላሽቶብኝ በጁስ መፍጫ ነው መፈጨው፣ ግዴታ ስለሆነብኝ ነው። ያው ውሃ ጨምረን ነው የምንፈጨው፣ ምክንያቱም ውሃውን ስለሆነ የምንጠቀመው ውሃ ያስፈልገናል። በደንብ አድርጎ ነው ያደቀቀልኝ፣ ፈጨልኝ እንደዚህ። እዛ የሚያስፈልጉን ግብአቶች እዚህ ጋር አዘጋጅቻለሁ። በአልኮል መስራት የሚፈልግ ሰው አልኮል መጨመር ይችላል። ወይን ጠጅ አያቴ ስታዘጋጅ ቅቤም ትጨምር ነበር። እዚህ ጋር የነጭ ሽንኩርት አጥልዬ ነው እና 10 የሾርባ ማንኪያ በርበሬን የተጠቀምኩት፣ 10 የሾርባ ማንኪያ። ከዛ ኮረሪማ 1 ሾርባ ማንኪያ፣ ሎሚ ግማሽና የተወሰነ አድርጌ ነው የጨመርኩት። ዘይት ያስፈልገናል፣ ጨው ያስፈልገናል። አንድ ሾርባ ማንኪያ ኮረሪማ ጨመርኩ። Taste ኡ ጣዕሙ ቆንጆ እንዲሆን ነው እንጂ በርበሬው ሲፈጭም አለው። እዛ በመቀጠል ጨው እዚህ በደንብ አልሞላሁትም እና ግማሽ የተወሰነ ጨምሬበታለሁ። አንድ ከሩብ ብላችሁ ያዙት፣ አንድ ብላችሁ ያዙት። ያው ቀምሳችሁ መጨመር ስለምትችሉ። እዚህ ጋ ግማሽ ሎሚ ሙሉን ከጨመርኩ በኋላ እንደገና አንዱን ግማሽ የተወሰነውን ነው የጨመርኩት፣ ሙሉ ለሙሉ አልጨመርኩም። በዚሁ አጋጣሚ የልጆቼ ድምጽ እየገባ ነው፣ ይቅርታ voice እያደረግኩ ነው። Normal ስቀርጽም ያው ቴሌቪዥን አለ፣ እነሱም ስለሚጫጫው ስለሚሯሯጡ አይሰማችሁም በማለት አሁን voice እያደረግኩ ነው። ግን አሁንም ድምጻቸው እየገባ ነው። Okay፣ አሁን በመቀጠል እናቀላቅለዋለን እንደዚህ ዱቄቱንና ቅመሙን ጨውን። አሁን ዘይት 3 ማንኪያ፣ 3 ሾርባ ማንኪያ ነው ያደረኩት። ይህንንም በደንብ እንደዚህ አድርገን እናዋህደዋለን። እንዳትረሱ 10 የሾርባ ማንኪያ በርበሬ ነው የጨመርኩት። ይሄ ነጭ ሽንኩርትና ዝንጅብል ውሃ ነው። 10 የሾርባ ማንኪያ ለእናንተ ይበዛባችኋል ለቤት። እኔ ለጓደኛዬ ቅመሽ ብዬም ስለምሰጣት እና በዓልም ስለሆነ አሁን ፋሲካ የደረሰው ለዛም ተቀምጦ እንደገና ፍሪጅ ውስጥ ለማስቀምጠው ስለምፈልግ ነው። በደንብ እንደዚህ ቆንጆ አድርጋችሁ ከሰራችሁት ለጥሬ ስጋ፣ ለጥብስ፣ ትኩስ እንጀራ ራሱ ብትመገቡበት በጣም ጣፋጭ ነው፣ ይጣፍጣል። በጣም ታመሰግኑኛላችሁ። በደንብ እንደዚህ ታዋህዱታላችሁ። እንደዚህ የነጭ ሽንኩርትና የዝንጅብሉን እያያችሁ መጨመር ነው እንዳይቀጥንባችሁ። ውፍረቱን ያው እንደየፍላጎታችሁ ስለሆነ እንደዚህ ጠብ እያደረጋችሁ እኩል ማዋሃድ አለባችሁ።
እውነት ለመናገር አሁን ለማማሰል ራሱ ከብዶ ነበረ። አሁን ለቀቅ እያለ መጣልኝ እንጂ ትንሽ ከብዶ ነበር ለማቀላቀል ራሱ። በደንብ እንደዚህ ታሹታላችሁ። ከዛ በመቀጠል ምን አነሰኝና ትንሽ ወፈር ብሎ ስለታየኝ ትንሽዬ ከመፍጫው ላይ የቀረ ነበረ፣ እሱን ነው አንጠፍጥፌ ያደረግኩት። እናንተ ደግሞ ካነሳችሁ ልክ እንደዚህ ውሃው ከሌላችሁ ምን ታደርጋላችሁ መሰላችሁ? የሞቀ ውሃ፣ ሞቅ ያለ ውሃ መጠቀም ይቻላል። የዝንጅብልና የነጭ ሽንኩርት ውሃ ካነሳችሁ ሞቅ ያለ ውሃ መጨመር። እንደዚህ በደንብ ትመቱታላችሁ። አሁን አገኘሁት፣ በደንብ ዞሮልኛል። በደንብ እንደዚህ ታሹታላችሁ። ቆንጆ ሆኖ ነው የሚቀላቀልላችሁ። አሁን በቃ የመጨረሻው ነው። ውሃ አልጨምርም። ለእኔ ውፍረቱ በቂ ነው። ቆንጆ ሆኖ ተዋህዶልኛል። ቆንጆ አድርጌ አቀላቅየዋለሁ። ጨውን አሁን እዚህ ጋር ቀምሳችሁ ጨውን መጨመር ዘይትን መጨመር ትችላላችሁ። Wow፣ ቆንጆ ሆኖ ነው የተቀላቀለው። ከዚህ በመቀጠል ትንሽዬ ዘይት ላዩ ላይ አፈስበታለሁ። ማንኪያውም ለቀቅ እያደረገ እንዲጨምርልኝ ወደ ማስቀመጫው ወይም ወደ ብርጭቆ። ከዛ ቀስ አድርገን ብርጭቆ ላይ ዘይት እናፈስና ብርጭቆውን ሙሉ ለሙሉ እንቀባዋለን። ማስቀመጫችሁ ደግሞ በቻላችሁት መጠን ብርጭቆ ቢሆን ይመረጣል። የብርጭቆ እቃዎች ጥሩ ናቸው፣ አይቀይሩም። የጎማ ከሆነ ብዙ ጊዜ የምታቆዩት ከሆነ ይቀየርባችኋል፣ taste ኡን ይቀይራል ወይም ደግሞ ያበስልባችኋል። በብርጭቆ ነገር እንደዚህ ቁጭ ፍሪጅ ውስጥ ብታስቀምጡት ለብዙ ጊዜ ይሆናችኋል። ቀስ እንደዚህ አድርገን እየዛቅን ወደ ማስቀመጫ እቃ ላይ እንሞላለን፣ እንጨምራለን። ከለሩ ራሱ በጣም ነው የሚያምረው። በዚህ አጋጣሚ subscribe ያላደረጋችሁኝ subscribe አድርጉኝ። ጊዜያችሁን ሰጣችሁ የምትከታተሉኝ ቤተሰቦቼ ደግሞ ከልብ አመሰግናለሁ። Like፣ share አድርጉልኝ፣ አስተያየት ጻፉልኝ፣ ወይም ይህንን ስሪልን በሉኝ። እኔ ለማዘጋጀት ዝግጁ ነኝ። ጊዜን አብቃቅቼ አዘጋጅላችኋለሁ። ሙሉ ጊዜያችሁን ሰጣችሁ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። እንደዚህ በደንብ ሞላሁት። ነገር ግን ክዳኔ ትንሽ ወጣ ያለ ነገር ስላለው ያው መልሼ አንድ ማንኪያ አንስቼለታለሁ። አሁን ልኬታው እንደዚህ ነው። ይሄ ደግሞ ለቅመሱልኝ ለጓደኛዬ ለመወዳት ለመስጠት ነው። ከዛ ከላዩ ላይ ዘይት ትንሽ ፈሰስ እናደርግበታለን። ይሄ ፍሪጅ ውስጥ ማስቀምጠው ነው። በሌላ እቃ ደግሞ የኔ አለኝ ለበዓል የተረፈ ካቀላቀልኩበት እቃ ላይ አለኝ። እንደዚህ ግጥም አድርገን እናስቀምጣታለን። ስለተከታተላችሁ በድጋሚ አመሰግናለሁ። Subscribe አድርጉኝ። መልካም ፋሲካ ይሁንላችሁ። መልካም በዓል። እዚህ ጋር ቀምሼዋለሁ። እማምላክን በጣም ጣፋጭ ቅቤ ያለው ነበር የሚለው እጅሽ ይባረክ አርሴማ ብያታለሁ። መልካም ምሽት። አመሰግናለሁ። መልካም በዓል።